ያፌትና የቢናም የሁላቸውንም መጨረሻ ማየት እንፈልጋለን። አው ጓጉተናል። እዚህ እንግዲህ ያፌት ለምን ስቆ ተቀበላቸው? ቢንያምስ ደግሞ ናታን እያለ ለምን ደነገጠ? እንዲሁም ደግሞ እዚህ ያለችው ነገር ከአንተ 2 እጥፍ 4 እጥፍ ከያፌት 4 እጥፍ ያንተ መጥፎ ነገር ይሻለኛል ያለችው ምክንያት እያለ ለምንስ እንደዚህ ብሎ አልጠረጠረም? ማን ናታን ማለት ነው። ያልጠረጠረበት ምክንያት ለምንድን ነው? ጭራሽ ምንም መስሎ አይታየውም። ግን ይሁንና እዚህ ላይ መጨረሻውን part ለማየት ሁላችንም ጓጉተናል። እንግዲህ የጓጓንበት ምክንያት የዚህኛውን እውነት አለማየትና የእፂ እውነታውንና የቢንያም እውነታ ወይም ደግሞ የናታን እንዴት አድርጎ እንደሚደልልና እንዴት አድርጎ እንደሚሸመግለው ምንስ እንዳደረገው ማለት ነው። እና ዛሬ እንግዲህ ይለቀቃል። ሁሎቼ በጣም ጓጉቻለሁ። እስካሁን አልተለቀቀም ማለት ነው። ካሁን በኋላ ይለቀቃል ብዬ አስባለሁ። እንዲሁም እስካሁን ያመነው ጓደኞቻቸውና ያመነው ወንድሙ ከምንም በላይ ወዳጁ ዘመዱ አድርጎት ወዳጁ ዘመዱ እንዲሁም ፍቅረኛው አድርጎት ለሱ ብሎ ብዙ ነገር ያደረገው እንግዲህ ከ8 ዓመታት በላይ እንዲፈረድበት ያደረገው ማን ነው? እሱ ነው ማለት ነው። ስለዚህ እሱን የፈለገ እውነት ለመናገር የማንኛው እውነት እንደሆነ ሁላችንም ጓጉተናል ለማወቅ ውዶቼ። ምክንያቱም ናታን እስካሁን ምንም ነገር የመሰለው ነገር የለም ቀርቶ ለማስታወቅ ራሱ ፋፈሽ እያለ ነው። እናንተስ እንዴት እንደምታዩት ምርጥ መንገድ ወይም ደግሞ ምርጥ ጓደኛ እንደሆነ እያስተዋወቃችኋለሁ እያለ ነበር። ግን በፊት ሲል የነበረ በስርዓት አልሰማውም ቢኒያም ማለት ነው። ከዚህ ጋር ጭቅጭቅ ስለያዘ እንዲሁም እንደዛ እንዳለም ተመልሶ መጣበት፣ ደረሰበት። ናታም አሁንም ቢሆን ጥርጣሬ ውስጥ አልነበረም። አሁን ግን መጨረሻ ላይ ምን እንደሚፈጠር አብረን እናያለን። በቃ በዚህ ነው የጓጓነ። በነገራችን ላይ እንዲሁም ምንም ያልተፈጠረ ነገር መስሎ ነው የሚቀርበው ያፌት ማለት ነው። ለምን መሰላችሁ? ምንም አላደረግኩ እኔም ለራሴ በሽተኛ ነኝ እያለ ነበረ የሚለው። ግን ከወዛደር ከጋርዶቹ ጋር ባለመኪናውን ይዞ የመጣ ይመስለኛል። እንዲሁም የሳቀበት ምክንያትም የደነገጠ ይመስለኛል። ለይኖ ስለደነገጠ እየሳቀ ይገኛል። እንዲሁም ቢናም ከእስር ቤት እንደተፈታ ስላወቀ አቤት በጣም ያስደነገጠው ነገር ይሄ ነው። ግን ይህ ግን ከሱ ጋር ጓደኝነት እንዲቀጥል እንዲጀመር አይፈልጉም። እዚህ ላይ ደግሞ ምንም ቢሆን የሱን እውነታውና የሱን ኒዛም ወይም ደግሞ አፌት ምን አይነት ጓደኛ ኑሮ ብታውቂ ኑሮ ትጠጨቺ ነበር ይላታል። አቤት ምንም ጥሩ ነገር ከማሰብ ውጪ ወደ ኋላ እንደማይል ነው የሰው ልጅ ምንም ቢሆን ቢሆን ምንም አያስብም። በቃ ብዙዎቻችን እየጠበቅን ነው ብዬ አስባለሁ። ትናንትና ራሱ እየጠበቅኩ ነበረ ይለቀቃል ብዬ፣ ዛሬም ደግሞ አልተለቀቀም። ያ ታውቃላችሁ፣ ስብሓናላህ። ግን በጉጉት እየጠበቅን ነበረ። እንዲሁም የተጎዳን ሰውና በደል የደረሰበትን ሰው በጉጉት ለማየት ታውቃላችሁ፣ በጉጉት እንጠብቃለን እና ያፌትና ቢንያም ይተዋወቃሉ። ናታንና ያፌት አይተዋወቁም። በቅርብ ነው የተዋወቁት። ኤፍራታን ደግሞ እንደዚህ አግቷት ከናታ ጋር ፋዘች ይላል ማለት ነው። እንግዲህ ውዶች እያወቀ እንዳላገተው እያየ ሆና ቀርባ
الداعي بإيماني على الإسلام رباني، سأعلي رايتي دوما سأعلي.